Surgery room የገባች ሰዓት ቁጭ ብዬ surgery room ሆዴ እንደዚህ በቃ ነው እና
እሱ ነው ትልቁ ነገር እኮ በራሱ።
ላተርፍም ትችላለች ስለተባለ እንዲገኙ ጠርቼ ነበርና
Society አዎ ልክ አይደለም።
በቃ ምጥ ላይ ግደኝ አልኳት መብርሃንን።
ያም አለ እዛ መጀመሪያ።
አሳየኝ እናቴ እንግዲህ ልጅ ከረሳች ትሞቻለሽ ብላኛል።
ዩኒቨርሲቲ ገባሽ?
ተመልሼ አንድ ወር ነው gap ያለን በቃ ለመውለድ።
አለቀ ትምህርቱ።
በቃ አለቅሳለሁ። እናቴ ከልኪያቸው በቃ ጡጦ ስጡት እኔ አልሰጥም።
ለምንድን ነው እሱ ወደ እሱ
ግቢ በር ላይ ዲቃላ ወለደሽ ብለን በፖስተር እንለጥፋለን።
በኢየሱስ ክርስቶስ።
ከፎቅ ላይ ወደኩኝ።
ከቤቲ ጋር እንግዲህ ክፍል ሁለትና የመጨረሻውን ፕሮግራም ይዤላችሁ መጥቻለሁ። የቤቲ ታሪክ የት ደርስ ሲሆን እንግዲህ ትላንትና ሰምታችኋል። ዛሬስ ምን ላይ ነች ያለችው? ታሪኳ አሁንም ይቀጥላል። ልብ አንጠልጣይ ፕሮግራም ነው። እንግዲህ እስቲ አብረን እንከታተል። እሺ ቤቲ፣ ፍቅር
ወይ ፍቅር።
ፍቅር፣ አዎ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
እና በቃ እናቴን ማዳን አለብኝ። እናቴ ካመለጠች ምንም አማራጭ የለኝም። ምክንያቱም አባቴ ልጅ ቁጭ ብሎ አይጠብቅም። ወይ አባቴ አባት ነው። በዛ ላይ እንደነገርኩሽ አባቴ ትልቅ ሰው ነው። እህቴም የራሷ ህይወት አላት።
ትንሹም ትንሽ ነው።
ትንሹም ትንሽ ነው። ትንሽ ወንድ ነው።
ወንድ ነው።
በዛ ላይ ትንሽ ወጣ ያለ ነው ብዬሻለሁ። ወንድሜ አስቸጋሪ ነው ከነበር ነው ከኛ። እና በቃ ምንም ገብርኤል ሄጄ ቤተክርስቲያን ሐዋሳ በቃ ማልቀስ ነው። እናቴን በቃ እናቴ ከሄደች እኔ ምንም አማራጭ የለኝም። እና ተንገላታው ገን የአንድ ወር እሷን ለማሳከም እኔ ነኝ አብሬያት ሄድኩት። እሷ ታማሚ ነች። ጸበል ወስዳታለሁ፣ እዛ እሷን ወስዳታለሁ፣ መድኃኒት ገዛለሁ። Surgery room የገባች ሰዓት ቁጭ ብዬ surgery room ሆዴ እንደዚህ በቃ ነው እና እንዲህ የሰናይት ቤተሰብ ይባላል ገብታ አቤት ለአንቺ አይደለሽም ቤተሰብ ጥሪ፣ እኔ ነኝ፣ ሌላ ቤተሰብ የላትም። ማንም አልመጣም በ surgery ው ጊዜ። ለአክስት ለአጎቶቼ ምናምን ደውዬ ነበርና ብዙም አይደሉም አናቃቸውም። እኛም ግን ያኔ ላተርፍም ትችላለች ስለተባለ እንዲገኙ ጠርቼ ነበርና አልመጡም። እነሱም ብቻዬን ነኝ እኔና እኔ ብቻ ነን። እህቴም አራስ ልጅ አላት፣ ወንድሜም እንዳልኩሽ ነው። እና በቃ ውጭ ያሉኝ ደም ስታይ እርጉዝ ስለሆንሽ ጥሩ አይደለም ምናምን በቃ ብዙ ሰው ብዙ ነገር ይልሻል። መድኃኒት ግዢ ብሎ ሰጠኝና መሮጥ አቃተኝ። አንደኛ ድንጋጤው አለ ትኖር ይሁን ምናምን እና በቃ ዘበኛውን ሮጦ ሄዶ እንትን አመጣና እሷ ላይ ነበር focus ያደረኩት። አልተኛም 15 ቀን እሷ አልጋው ላይ ስተኛ አስታማሚ ወንበር ላይ ነው የሚቀመጠው እና እዛ ሰዓት ራሱ at least የሆነ ነገር ካሰበ ብዬ ለዚህ ለልጁ አባት እደውልለት ነበር።
ለልጅሽ አባት። ሀሳብ ለውጥ ካለ።
አዎ፣ ምንም ነገር የለም። እሱ even ሌላ even እኔ እንደዛ ሆኜ እሱ ሌላ relation ውስጥ ነበረ። ሱስ ጀምሯል፣ ሌላ relation ጀምሯል። በቃ የምሰማው ነገር ጭራሽ በቃ እና እንዴት ነው ማደርገው? አሁን የልጄ ነገር እያሳሰበኝ መጣ። ሆዴም እየገፋ ሲመጣ ልጄስ ከዛ በፊት ያልኩሽ ዩኒቨርሲቲ አቁሜ ወጥቻለሁ ብዬሻለሁ። Withdraw አልሞላሁም። Withdraw ውን paper ኡን ለጓደኞቼ ነው የሰጠሁት።
በስመ አብ።
ጓደኞቼ እንዲሞሉልኝ፣ እኔ አልችልማ ታምሜ እናቴ ወስዳኛለች እና ከዛ በኢሜይል በፖስታ ቤት እንዲልኩልን ነው የተባለው እና የተሰጠው withdraw ደግሞ የሚሰጥሽ ቢበዛ ለ7 ቀን ነው። ይለጠፍና በዚህ ቀን withdraw ሙሉ ይባላል። ከዛ ቀን ካለፈ በቃ አብቅተሻል፣ አትመለሽም እዛ ግቢ።
የለም።
እና ስንደውልላቸው ሞልተናል ሞልተናል፣ withdraw ውን አልቋል፣ አንድ ፊርማ ነው የቀረን፣ ነገ ያልቃል ነበር የሚሉን።
አልሞሉም።
አልሞሉትም። ማለቁ ሲነገር ውይ በቃ አልተመቸንም ነበር። የሚገርምሽ ከዛ ጊዜ በፊት ግን ወረቀቱ እንዳለቀ ነው ለታላቅ እህቴ የሚነግሯት ለኔም አብረን ማለት ገመናዬን ገመናሽን ከጓደኛ ውጭ ማን ይሸፍናል? ነገሮች በጣም በቃ ተደራረቡና አልሞላንም አሉ። ስለዚህ ግቢም ላልመለስ ነው የለም የሚባል ነገር ማለት sister ጋ ነኝ ያኔ።
Sister ጋር ሆኜ ነው ይሄን የሰማነው እና
Okay፣ ከ mother ቀድመሽ።
ከ mother ቀድሜ ነው የሰማሁት። ከዛ እናቴ የሚገርምሽ ታማለች፣ ግን ከአልጋ ተነስታ ቀጥ ብላ ዩኒቨርሲቲ መጣች እና መታ በቃ አበደች ግቢ ውስጥ ማለት ነው። የሆነ በቃ የሆነ አሳዩኝ፣ ማን ነው ሰውየው ይሄን የሚፈርመው? በጊዜው አሉ አይደለ ዩኒቨርሲቲ head ኦች ምናምን ገባች። አዎ፣ ሬጅስትራል ገብታ ተናገረች ለሁሉም፣ ልጄ ታማ እንደዚህ። ደግሞ ያውቁኛል። የሚገርምሽ ይጥለኝም ምናምን ስለነበር፣ በዛ ላይ ቅዥም ስለምል እዛም ስለምል ብዙም ትምህርት ላይ ሰነፍም አልነበርኩም ግቢ እያለሁ። በዛ በዛ ያቀኛል ሰውና ይሄ ኪነ ጥበቡ ላይ ምናምን እሳተፋለሁ እኮ። ቤት ያው ታማ እንደሄደች እናውቃለን። Withdraw እንሙላ ብሎ ጓደኞቿ ወስደው ይኸው እንደዚህ ያሉ፣ ልጄ በቃ ልጄ መማር ትፈልጋለች፣ ህይወቷ ነው፣ ይጠሩ ተባለ። ጓደኞቼ ተጠሩ። ለምን አላደረጋችሁም ሲባል በቃ ምንም reason የለም፣ የማይመስል ነገር አለ አይደለ ሲባል ሄዱ። በጣም ተናገራቸው። ማለት በቃ እንዴት በጓደኛችሁ ላይ እንደዚህ ታደርጋላችሁ? እንደውም እንደ ስራችሁ ቢሆን እቀጣችሁ ነበረ፣ ግን አሁን ላይ አምጡት paper ኡን ብሎ ራሱ ፈረመልኝ። አሁን አልኩሽ እቺ እናቴ ነች። አሁንም ለመማሬ ምክንያት ህመሟን ትታ መታ እዛ ጋ ያደረገች ነች። ስለዚህ እኔ ነኝ መስዋዕትነት ምከፍልላት። ያንን paper በቃ አስቀምጠዋለች ወስዳ። እነሱ dream ኣቸው ነው። ግቢ መግባት ቀላል አይደለም፣ ታውቂዋለሽ። ዩኒቨርሲቲ መግባት ከዛ ደግሞ ተመርቆ መውጣቱ ነው ከባዱ።
በጣም በጣም።
ከዛ ለእሷ መስዋዕትነት መክፈል አለብኝ ብዬ ሄድኩ። እናቴ ታማ መምጣቴን ሲሰሙ እዛ ከተማው ላይም ስታይ ሊጠይቋት ይመጡ ነበረ። እነሱ ራሳቸው ጓደኞቼ ማለት ነው፣ እናቴ ሊጠይቁ ይመጡ ነበር። እና ያኔም እኔ ሆዴን እንዳያዩ በቃ፣ ምክንያቱም ቀድመው እንደዚህ አይነት አመለካከት የሰጡኝ ሰዎች ከዛ በኋላ ምን ሊያረጉኝ ይችላሉ ምናምን የሚለው ግን እንዲሁ አለ አይደለ፣ ሰው አይቶሽ እኮ ያውቃል፣ ምኑን ትደብቂዋለሽ?
አስደብቂዋለሽ።
እና እርጉዟ ልጅ ይላል ዘበኛው፣ እንደው በቃ ሽምቅቅ ነው ምለው። እርጉዟ ልጅ እንዴት አለች ምናምን ካሉት እርጉዟ ልጅ እዛ ጓሮ ፈልጓት ይላል። እና በቃ ሽምቅቅ እላለሁ፣ ግን አላወራንም፣ በቃ close ሆነን። ከዛ እናቴም እግዚአብሔር ይመስገን እንትን አለች።
ዳኑልሽ።
ያው በቃ ይሄ እንደ ድሮ ደህና አልሆነችም። እስካሁንም ስልሽ የሆነ አለ ህመሙ ግን ይጎላል።
ይጎላል። የሆነ ነገርሽ ይጎላል።
በቃ በጣም ከባድ surgery ነበር፣ ውስጧ ቱቦ ተቀምጦ ምናምን። ግን በቃ እኔ አበረታት ነበር። እናቴ አንቺ ካልኖርሽ እኮ እኔ በቃ ምንም የለኝም፣ እኔ ጎዳና እንደወጣ ነው የምትፈልጊው ምናምን ላት ነበር። ከዛ በቃ እንደምንም ብዬ እሷን ይዤ ተመለስኩኝ። ተመልሼ አንድ ወር ነው gap ያለን በቃ ለመውለድ፣ 8 ወር ሆኖኛል ብዬሻለሁ። አሁን እቺ እናቴ አልጠነከረችም። ማን ነው የሚያርሰኝ? ለራሷ ገና ቁስል ናት። በጣም ረጅም ነው surgery ው። እህል አትበላም፣ ብዙ ሰውነቷ እንትን አይልም። እንደዛም ሆና በቃ የሆነ እህል ታዘጋጃለች እንዳይጎልብኝ የሆነ ነገር ትሆናለች እና በቃ ታሳዝነኛለች። እኔም በቃ አግዛታለሁ፣ ሰራለሁ ምናምን እና በቃ ይወራል። ምን አገባችሁ ትላለች። ምን አገባችሁ ለልጄ ወተት ግዙ ላለው አያገባችሁም እንኳን በቃ ሊጠይቋት ሲመጡ ራሱ በቃ እኔ እንዳልሳቀቅ ሮጬ ኩሽና ገባ ነበር የሆነ የማትፈልጊው አይነት ሰው ሲመጣ። ከዛ ከሱ ነው ያረገዘችው እንዴ እስቲ ጠይቋት ብላ የእሱ እንጀራ እናት ሰው ላከች። ከሱ እንዳይሆን ያረገዘችው።
ለምን ፈለገች?
አልገባ ያኔ እስካሁን clear ያልሆነልኝ እሱ ነው። ወይ ምናልባት ሄደን ምንጠይቅ already በቃ እርዱ ምናምን ይላሉ አይነት ሳይኮሎጂ እንደዛ መሰለኝ። እንጀራ እናቱ ነች ለሱም እና ብላ ላከች። ከዛ ስትልክ አይደለም ከሱ አልኩ እኔ በጭራሽ ከሱ አላረገዝኩም አልኳት። ለእናቴ ጓደኛ ነች። ከሱ አይደለም አለቻት። እሰይ በቃ እንኳን ከሱ አልሆነ ነው እነሱ የሚሉት። ከዛ በቃ አሁን ምንም አማራጭ የለኝም። እህት ያለውን ነገር በእህል በኩል አሟላች። ግን በቃ ምንም ሰላም አይደለውም ገንዬ። የሆነ የሆነ ነገር ሲሆን ትጣያለሽ። የሆነ የሆነ ነገር ሲሆን የሆነ ሰው የሆነ ነገር ይልሻል። የሆነ ሰው እልፍ ስትይ ሆድሽን የሚያዩት አስተያየት፣ ዲቃላ አርግዛ ግቢ ትታ አባቷን አንገት አስደፍታ። እኔ እኮ አባቴ ለእኔ ደፍቶ አላፈረም፣ ግን በቃ psychologically ግድል ነው የሚያደርጉሽ። ቀና ብለሽ እንደዚህ አትሄጂም። ወንድሜ ታናሼ ነው አልኩሽ፣ እየሄድን ተልከን በቃ ሊጣላ ይደርሳል ከትልልቅ ሰዎች ጋር። ምን ታፈጫለሽ አትያት፣ ምን የኔ እህት ብቻ ነች እንደዚህ የሆነችው በቃ ምናምን ልክ በሽታ ነው ሰው ሁላ እንዳረገሽ አይሆንም።
ያረጉት።
የሚገርምሽ የተማረውም ያልተማረውም ሙሉ society ው ነው እንደዛ። እና እንዴት ነው ልጠነክር የምትችይው? ስትወድቂ እኮ ማህበረሰብ ካላበረታሽ፣ እንዴት አባቷ accept አደረገ ብለው ይጠይቃሉ።
ካላነሳሽ፣ እውነት ነው።
እንዴት አባቷ ተቀበለ?
ምን ያርግሽ?
አውጥቶ አይጥል አለ። ሰፈር ውስጥ ያልተቀበለ አባት አለ። ማለት አለመቀበል ስልሽ ልጅቷ ወለደች፣ በቃ ቤት ቀረች ከነሱ ጋር፣ ልጇን ታሳድጋለች፣ ትኖራለች። ትምህርት የሚባል የለም።
የለም።
አለ እና ሰፈር ውስጥ እንደዛ ያደረገ አባት እና የኔም አባት የግድ እንደዛ አይነት መሆን አለበት ነው። እኔ ጓደኞቼ የሚጽፉት text አለ፣ ያ ሰውዬ የሚለኝ ነገር አለ፣ የእሱ ጓደኞች የሚሉኝ ነገር አለ። በቃ ምንም ሰላም የለኝም እና አንዳንዴ በቃ እልም ብዬ ዝም ብዬ ሄዳለሁ ወጥቼ፣ ግን ራሴን አላጠፋም። ለምን በህይወቴ እንደዛ አይነት ሰው አይደለሁም።
እሰይ፣ እሱ ነው ትልቁ ነገር እኮ በራሱ።
ጎዳና ወጥቼ ልጄን ባሳድግ የሆነ ነገር ብሆን እንጂ psychologically ይሄን እንደዚህ አልልም። ግን በቃ የሆነ ሰዓት በጣም ተነጋግረን አስታውሳለሁ። ቤት በቃ እንዲህ ተነጋገርንና በቃ ምጥ ላይ ግደይኝ እመብርሃን አልኳት። እመቤቴን በጣም ነው የምወዳትና ጓዳ ላይ በቃ የምሬን ነው፣ በቃ ግደይኝ ምጥ ላይ iron ኑን ሙሉ ልውጣው አነሳሁት እኮ ገኒ ያልኩሽ፣ የፈለገ strong ብትሆኝ የሆነ ሰዓት weak ትሆኛለሽ። ልውጣው iron ኑን ሙሉ ውጬ ልሞት ነው፣ ግን አላደርግም። አሁን እቺ እናቴ እንዲለፍታ አላደርግም። እዛ ጋር ጓደኞቼ እንዳልሄድ ያን ሁሉ አድርገውብኝ፣ እዚህ ጋር ማህበረሰቡ ጥሎኝ ማንን ነው መጨረሻ ላይ አጋፍጬ መሞተው?
እናትሽን ነው።
በዛ ላይ ይሄ ልጅ ያሳዝነኛል። የሆነ እየገፋ ሲመጣ ለልጄ በቃ አሁን ይሄ ልጅ ይወቅሰኛል ነገ እኮ ለምን ብሎና በቃ ምጥ ላይ ግደኝ አልኳት መብርሃንን። ህይወቴ የማይለወጥ ከሆነ ምንም ልጠቅም አልችልም። ከዛ በቃ ምንም አልልም። ከእናቴ ጋር ወዲህ ወዲህ አላለው፣ እሷን አግዛታለሁ እስክወልድ ባለው ጊዜ። ከዛ አስታውሳለሁ አንድ ጥሩ ሴት ነበረች ሰፈር ውስጥ፣ ቡዜ ትባላለች። በዚህ አጋጣሚ ስሟን እና በጣም support ታደርገኝ ነበር። በፊትም ስለምታ ጎበዝ ነሽ፣ ያለምሽበት ትደርሻለሽ፣ ዛሬ ናቲ ነገ ነገሽን በቃ። እና የሚገርምሽ ያ ካማረሽ እያለች ቤት እየሰራች የሆነ ነገር በጣም ብዙ support ታደርገኝ ከእናቴ ልጅ ከእናቴ ከእህቴ በላይ ማለት ነው። እነሱን ሳይ ደግሞ በረታለሁ። በቃ ምጤ መጣ የሆነ ሰዓት አላቅም ምጥ እና ነግሬሻለሁ፣ በጣም ቀጫጫ ነኝ። በምጡላ አትወልድም ተብያለሁ። ሐዋሳ እያለን ሪፈራል ራሱ አይተውኝ ደም የለኝም እና ተኝቼ እናቴ ነው የሆነች አራስን ጠይቅ ብላኝ ሄደን መተን ወሬን አላቀውም በስርዓት፣ ቀኑን ግን እላታለሁ፣ ቀኑን አልረሳውም፣ ወሩንም እንትን አልለውም፣ ግን ይሄ 9 ወር ምናምን አቆጣጠሩን አላቅም። እናቴ ግን ትቆጥር ስለነበር ስለነገርኳት ጠይቀን መተን አጠበችኝ ገላዬን፣ የሚጸዳዳውን አጸዳዳችኝና ደክሞኝ በቃ ተኛሁኝ። እና ሌሊት ላይ በጣም በቃ ነፍሴ ተጨነቀች ብታይ የሆነ ነገር ይገፋኛል። ለእሷ ከነገርኳት አባቴ ስራ አዳር ገብቷል እንሂድ ትለኛለች። ታሟታል፣ አትችልም ብዙ መንቀሳቀስ። ሽንት ሽንት ይለኛል፣ የሆነ ደም ይታየኛል። በቃ አሁን ይወጣ ይሆን ልጁ? ከዛ እናቴ ያልኳት 9 ሰዓት ላይ እናቴ ዝም ብሎ ሽንት ሽንት እያለኝ ነው ስላት እንሂድ አለችኝ። አይ በቃ ቆይ አለች። አሁን ልገላገል ነው ደስ አለኝ ማለት በቃ ምናፍቀው ቀን ነው። እኔ ወልጄ ልጁንም ማየት አልፈልግም። እዛ እኔ መሰለኝን ነው ምልሽ በጊዜው ወልጄ እዛ እናቴ ወስዳ በቃ ተነስቶ ስለመሄድ ነው እንጂ ይሄ ገና ተኝቶ ጡት ማጥባት ምናምን መታገስ አልፈለግኩም። ምክንያቱም እዛ ጋር በቃ እልህ ያስያዙኝ ሰዎች አሉ። ማሸነፌን ነው ማስብ። ከዛ ሄድን ሆስፒታል ትንቀሳቀስ ምናምን ተብሎ ጠዋት የሄድን መሸ እና በጣም በቃ ይሄ የሆነ ሰዓት ምጡ እየጠነከረብኝ እየጠነከረ ሲመጣ ምናምን ያቺ ቃል ትዝ አለችኝ። አሀ ምጥ ላይ ግድ ደግሞ ውዳሴ ማርያም እዚህ ውስጥ ከትቻለሁ። የሚገርምሽ እሷን አነባለሁ፣ ይስቃሉ። አልጮህም፣ ይሄ ምናምን አሞት ምናምን አልጮህም። ለምን እናቴ ያለች እዛ ጋር እሷ ትጨነቅብኛለች። በዛ ላይ እንዳትጮሂ ብላኛለች። ጸጥ ነው ዋጥ ነው ማረገው፣ ግን ብልብል አይሆንም በቃ። የሚገርምሽ ጤና ጣቢያ ነው ብዬሻለሁ። Refer ራሱ ከተባልሽ ከ20 ምናምን ደቂቃ በኋላ አምቡላንስ ሌላ ሀገር ወስዶሽ ነው የምትወልጂው። ሞከረ ሞከረ ሰውየው በቃ አቃተው እና አምቡላንስ ተጠራ። ከዛ በቃ እናቴ አበቃ በቃ እንትና ተስፋ ቆረጠች እና ልጁ እሷ ትትረፍ ልጁ ይውጣላትና ውሰዷት አዶላ ብሎ በእንግሊዘኛ ነው የሚያወሩት ቆመው ሲሉ ማለት አልኩት። ተነስቼ ትሰሚያለሽ እንዲህ አለ። ዩኒቨርሲቲ ተማሪ ናትና እንትን ነው ፈልገው አይደለም እና እርዷት ምናምን አለ። አንድ የሚያቀኝ pharmacist ልጅ ነበር። ምን እናርጋት በቃ የአቅማችንን ተጠቅመናል፣ እዛ ትሂድ አንዳቸው መትረፍ አለበት ተባለ። እንዴ ለምን አትረዱኝም ነው እኔ አሁን አስቢ ልጅነት ምን ህመሙ ምናምን አንተና በቃ እኔ ገፋለሁ፣ ለምንድን ነው እዛ ምትልከኝ እላለሁ። ና በቃ እኔ አልጮህም ና ገፋለሁ እና ይስቃሉ በቃ ና እና እነሱ እያወሩ ውዳሴ ማርያም አነባለሁ። ወይ መብርሃን በቃ ይቅርበኝ አሁን ልውለድ በቃ ለምን ልሞት ነዋ ካልሆነ እዛ እስከሄድ ወይኔ ወይ ልጁ ተብሏል።
እሱ ታፍኗል ምናምን ብዙ ነገር ያወራሉ። እነሱ ያው የሚችሉትን ነው የሚሞክሩት። ከዛ የአምቡላንስ ሹፌሩ መጣና የሚገርምሽ ማረሳው ነገር ሰው እያማጥሽ እንደዛ እየተጨነቅሽ ባሏ የት አለ ነው የሚለው ሰው። የልጁ አባት አይመጣም ወይ ነው። እና የአምቡላንስ ሹፌሩ በር ከፍቶ ሲገባ ይሄ ነው ባሏ ይላሉ። ብታይ የሚያሳስበው ሰው ያ ነው። እኔ እሱ ላይ አይደለም focus ኤ። እና መጣ፣ ምንድን ነው ለምንድን ነው ማትወልጂው ምናምን ሲነኩ already ልጁ አለ እኮ ቅርብ ነው መጥቷል። ግን ይሄ ማህፀን እንትን አለ አይደለ? ይሄ ጠባብ ነው እዚህ ጋር ምናምን ነው የሚሉት። ከዛ ለምንድን ነው እንትን ማትይው? እኔ አባ እርዳኝ አትውሰደኝ እዛ አልኩኝ። አሁን ፈራው በቃ ልሞትም ነው ምናምን በቃ። ከዛ አትውሰደኝ እኔ ልርዳሽ ትወልጃለሽ? አዎ በቃ የምጥ መርፌ አምጡ ተባለ። የምጥ መርፌ ተወጋው። ከዛ አስታውሳለሁ በቃ እዚች ጋር ደግፍሻለሁ አንቺ ልክ ሲገፋሽ እንትን በያለኝ እና በቃ እንደዚች ሲጫነኝ ረጅም ነው በቁመቱ አንዴ ብቻ ነው እንደዚህ ሆዴ ላይ ብቻ እንደ ያለ አይደለ እንዲህ እንደሚጫነኝ ሲል ብቻ ነው በቃ ከዛ ውጥት ሲል ለጥ እሰይ ምንም በቃ ከዛ ነካ ነካ ሲያደርጉኝ ለካ እግሩ አልወጣም ይዘውታል።
ወጣ። እግዚአብሔር ይመስገን። ረስተሽዋል።
እኔ በቃ ወለድኩ ወጣልኛ የሚከብደው part። ከዛ ያምሻል እንዴ አንቺ ተነሺ እንጂ ልጁ እኮ ገና እግሩ ይቀራል አለኝ። እሺ okay ለካ እንደዛም አለ። በቃ አሁንም ልበል አልኩት። ይስቃሉ ሲያዩኝ እስካሁን። አዎ አንዴ በይ አለኝ። ወጣ። ከዛ በቃ ብድግ ልልልሽ እኔ ተነስቼ በቃ አባ slipper ስጠኝ በቃ ልጁ ወጥቷላ እንግዲህ ልጁን አወጣችሁት አሳየኝ እናቴ እንግዲህ ልጅ ከረሳሽ ትሞቻለሽ ብላኛል። ኧረ ይኸው ብሎ አመጣና አሳየኝ። በቃ slipper ስጡኝ ልሂድ በቃ እኔ አሁን የሆነ አለ አይደል? አዎ ልጅነቱ ምኑም በቃ ልሂድ በቃ አልኩት። ወዴት ነው የምትሄጂው እንዴ? በቃ ወለድኩት አይደል እንዴ? ስለ ልጁ ሁላ ደህና መሆን አያለቅስም ምን አይልም እኮ እሱ ታፍኖ ስለቆየ በሆነ በክርታስ ነገር የሚወለድ ልጅ የለም እንደዛ ነበር የተወለደው በጊዜው። እና እነሱ ይሉታል ይሄ እንዲዘቅዝቀው ታፍኗል ምናምን ምንም በቃ ልጁስ በቃ እኔ ምን አገባኝ እሱን ለእናቴ ስጡ አሁን ስጡኝ slipper በቃ ልሂድ አልኩ። ከዛ ይስቃሉ እነሱ። ቆይ ተረጋጊ ገና መጸዳት አለ ገና መሰፋት አለ ምናምን ከዚህ በኋላ አዎ። ከዛ ጸዱኝ ሰፉኝ ወጣን። ጡት አጥቢ ተባልኩ። አልሰጥም ጡት። አስቢ የሆነ ባዕድ ነገር ነው በጣም ከባዱ ከምጡ በላይ ለኔ ማጥባቱ ነው። የሆነ ሲስበኝ እኔ እሮጣለሁ እንደዚህ ሸሻለሁ፣ ይመቱኛል እነሱ በስርዓት ይመታኝ ነበር።
ያማል ለዛ መጀመሪያ
በቃ አለቅሳለሁ። እናቴ ከልኪያቸው በቃ ጡጦ ስጡት እኔ አልሰጥም። ከዛ በቃ ገባን ቤት። አባቴም ደስ አለው በጊዜው። የሚገርምሽ ብዙ ሰው ሊጠይቀኝ መጣ። ሊጠይቀኝ ሳይሆን በቃ መውለዴ እንዴት በምን ወለደች ይሄ story ውን የሚፈልግ ወሬ እይት even እንደዚህ እግዚአብሔር ምናምን እንኳን ማርያም ማረችሽ እኮ አለም ከበር ሆነው ወሬ ሰምተው ነው የሚመለሱት። እናቴ ደግሞ የምታሳዝንሽ ለመጣ ሰው በሙሉ እንደዛ አንድ ወሯ ነው ብዬሻል surgery ገንፎ ታገነፋለች። ኑ ግቡ፣ ቅቤውንም እያነሳች ኑ ግቡ እያለች እና የእሷ ሁኔታ አሳዘነኝ። ከዛ እንደወለድኩኝ እዛ የነበረ ሰው ግቢ ለነበሩትም ጓደኞቼ እንደወለድኩ ተሰማ። ከዛ በቃ ከዛ በኋላ ያለው ይሄ አራስ ቤት በራሱ depression አለው ታውቂያለሽ። ከዛ ጓደኞቼም በቃ የሚልኩልኝ text በጣም በቃ ብትመጪ ተመልሰሽ ብላኝ እስካሁን አለ text ኡ። የሚገርምሽ ተመልሰሽ ብትመጪ ግቢው በር ላይ ዲቃላ ወለደሽ ብለን በፖስተር እንለጥፋለን።
ፍቅር
ወይ ፍቅር
ፍቅር አዎ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር
ፍቅር ተወደደ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ዲቃላ ወለደሽ ብለን በፖስተር እንለጥፋለን እና ለመማር እንዳታስቢ ደግመሽ አሉኝ።
በኢየሱስ ክርስቶስ
ሴት ጓደኞቼ አብረን ብዙ ነገር ያሳለፍን ማለት አልገባኝም፣ ለምን ሁላ እንደዛ እንደሚሉኝ አይገባኝም። ያኔ እኔ ደግሞ አንበሳ ነው የወለድኩት። የታባት አልሸነፍም።
አዎ
የሚገርምሽ አለቅሳለሁ እኮ አፈር ድሜ ግጣለሁ እዚህ ከጡት ልጄን ማርያምን ነው ምልሽ ከጡቴ ጋር እምባዬን አብሮ ነው የጠባው። እንደዚህ ነው በቃ የሚዘንበው። እና ፈሪሲያ ትበይበት ልጄም በቃ ብላ እናቴ ትላለች። ግን አልሸነፍልሽም፣ ጽፈሽልኝ እመልስልሻለሁ። በቃ በጣም ከዛ የሚገርምሽ አንዷ ጓደኛ እናቷ ደወለችና እናቷ ደውላ ዲቃላ ወልደሽ ታቅራሪያለሽ አለችኝ። ማርያምን ነው ምልሽ፣ እናቷ የሴት ጓደኛ እናት ማለት ምንም ጸብ የለንም ገንዬ፣ አሁንም ያዩታል ፕሮግራሙን። ከዚህ በፊትም ግቢም ሄደን አውርቻለሁ እኔ ማለት አግኝቻቸው አውርተናል። ግን ምንም ጸብ የለንም፣ ምንም የሚያባብልም ነገር የለንም። መልስ የለኝም። አቅፍ ያለው ልጄ ማልቀስ ነው እኔ በቃ መልሴ። እናቴ ተቀበለችና የኔ ልጅ ዲቃላ ነው፣ ዲቃላም ብትወልድ ልጅ ነው የወለደችው፣ ስንቱ አለ አይደል እንዴ አለቻት እናቴ። ስንቱ አለ እኮ ለዚህም ያልታደለ፣ እኔ ለዲቃላ የወተት ግዢልኝ አላልኩሽ አለች። ከዛ እናቴና የእሷ እናት ተያያዙ፣ አይተዋወቁም በመልክም በምን እኔም even አላቃትም እኮ የጓደኛዬን እናት፣ ቤተሰብ ድረስ ደርሶ ነው ምልሽ።
ተጠማመዱ።
ይሄ ማለት ማህበረሰባችን በጣም በቃ ልክ አይደለም፣
እንትን ማለት ያለበት ነገር አለ።
ሁሉም ጋር ነው። ከዛ
ዩኒቨርሲቲ ገባሽ፣ ተመለሽ?
ተመለስኩ ወደ ግቢ። በቃ እንደዛ አዎ ሰጠዋት።
ልጅሽን ሰጠሽ ሄድሽ?
እናቴ ጋር ነው እኔ ማጥባት ብቻ ነው ስፈለግ፣ እሱንም ጡጦና ጡት።
እሺ።
40 ቀን ክርስትና ላስነሳ እንደነገ ሆኖ እንደ ዛሬ ላይ ያ ሰውዬ አባት ተብዬው ቤት ይመጣል።
አባት
ቤት ይመጣል። ቤት ይመጣና በጓሮ ሰው ድግስ እየተሰራ ነው። ገብቶ ስልኬን አስቀምጫለሁ እዚህ ጋር የልጄ ጡጦ አለ፣ ማለቢያ አለ ምናምን እንትን እያልኩ ነው፣ ሰላም ነው ምናምን ይላል። እና ሰላም ነው ምናምን ምን ትያለሽ ሰው አለ። አሁን እዛ ጋር ሌላ ነገር ብፈጥር እኔው ነኝ እዛ ጋር የምዋረደው። እና ሰላም ምናምን ምናምን ብዬ እያወራን ነው እና ልጄን እያጠባው ነው። እኔ attention ም አላረኩም። ስልኬን ይዞ ወጥቷል። እሱ ስልኬን ይዞ ሄዷል። እና ከዛ ስልኬን ፈልጋለሁ፣ ስልኬ የለም። ስልኬን ፈልጋለሁ፣ ስልኬ የለም። አራስ ቤት የልጄን ፎቶ ያነሳሁበት፣ ቪዲዮ የቀረጽኩበት ምናምን። ከዛ ምን ልበል፣ መጥቶ ጭራሽ ስልኬን ወሰደ ልለው ነው ለአባቴ። ከዛ ወንድሜ ጋር እንደምንም አስደወልኩ፣ ስልኬን ይዞብኝ ሄዷል። እስከ ማታ ይዘክና ይገለኛል። በቃ ማለት ተባብሬ የምር ያደረግኩ ነው አንቺን ብትሆኝ የሚመስልሽ አልኩኝ። ቢፈለግ ቢፈለግ የለም፣ ስልኩን ሽጦ ሀረር ገብቷል ተባለ። እሱ የሚገርም
ዱርዬ ሆኖ ነው።
የፈለገ ገንዬ ዱርዬ ብትሆኝ wallpaper ኡ የልጁ ፎቶ ነው። ልጁን accept አያድርግ ግን የሆነ አለ አይደለ ይሄ የመጉዳትም ልክ አለው እኮ። ይሄ አንዴ ጥሎሻል ያ ሰውዬ። ስልኬን ከወሰደ እዛች ቤት እንደሚያባቴን ጸባይ ያውቀዋል። ስልኬን ይዞ ሄደ። ነገ ክርስትናው ነው ልጄ። ከዛ በፊት ደግሞ አራስ ቤት ሰራተኛ ነበረችን። አራስ ቤት ሆና እናቴ ስለሚከብዳት ከሐዋሳ የወሰድናት ልጅ ነበረች። እናቴ ለ checkup ስትሄድ ይመጣና በቃ አንኳኩቶ ገብቶ እኔ አሁን መልስ አልመልስም ተኝቻለሁ፣ አብቅቶልሻል እዚህ ጋር፣ ከዚህ በኋላ ልጅ ስለማሳደግ እንጂ ወጥቶ ስለመማር ምናምን እንዳታስቢ፣ የሆነ ነገር ብቻ ተናግሮ ከእሷ ጋር ተጣልቶ ይወጣል። እና ይሄ ሰውዬ በቃ psychologically እኔ ላይ የሆነ ነገር አሳድሮ በቀል ነው የያዘው ከኔ ጋር። ምንም በህይወታችን እንትን የሚለን ነገር የለም። ምናልባት ያችን ስላልኩት accept ስላረኩ ብዬ ሰብም እንትን አለ። ክርስትና ተደረ ሄድኩ፣ ልጄን ሰጥቼ ሄድኩ፣ ዩኒቨርሲቲ ሄድኩ።
ዩኒቨርሲቲ ገባሽ? ቀጠልሽ?
ሲሄድ እነዛ ጓደኞች ያሉ አስቢ፣ በአመት ከኔ ይበልጣሉ፣ እኔ ከነሱ በአመት አንሳለሁ። እንዳትመጪ ብሎ ያውሉ ነገር አድርገውብኛል። እናቴ ደግሞ ወይ ከፎቅ ጥሏት ይሆን እንደዚህ ያደረገች ሰው አይተውሽም ችላስ ትማር ይሆን በቃ ልትሄድ ነው ሲባል አሁን በሳምንት ትመጣለች።
ስጋት። አዎ።
የኛ ማህበረሰብ አሁን ጥላ ትመጣለች ተባለ። ከዛ ግቢ ሄድኩ። ያው እዛ ያለው challenge ይበልጣል ከዚህኛው፣ እዛ እንትን የምትይው አይደለም። እና አንዷ ጓደኛዬ ነች የተቀበለችኝ። ብዙም አንግባባም፣ ግን ከነሱ ጋር አንድ batch ነች። እሷ dorm ነው ያረፍኩት። እና ሁላ አታሳርፊያት አሏት። እንዴት አበላሽሻለች እሷ ወልዶ ከመጣ ሰው ጋር እንዴት አልጋ ትጋሪያለሽ? እንዴት ጓደኛ ትሆኛለሽ? አሏት እነዛው ሰዎች። ምንም አላለችም። እሷም የገባት ናት ህይወት እና ብዙ ተፈትናለች። አብረን በቃ ሄድኩ። ትምህርቴ ላይ ነው focus ኤ፣ ምንም ነገር የለኝም ሌላ። አሁን እዛ ጋር ትምህርቴ ላይ focus አረኩኝ፣ እየተማርኩኝ ነው።
አለቀ ትምህርቱ።
ብዙ challenge ኦች አሉ እንደነገርኩሽ። ከዛ ሄጄ በሁለተኛ ወሩ ግቢ ከፎቅ ላይ ወደኩኝ።
ለምንድን ነው እሱ ወደ እሱ መጣሽልኝ? አሁን ለምን?
ከፎቅ ላይ ወደኩኝ። አዲስ ነኝ፣ ለ environment ኡም አዲስ ነኝ። ይሄ stress ኡም አለ፣ ከራስ መሸሽ፣ ይሄ ራስን አምኖ አለመቀበል። ከራሴ ጋር ግቢ ላይ አሁን ብዙ ሰው ያውቀኛል።
ተረፍሽ? እንዴት ተረፍሽ?
ከፎቁ ላይ Class ውስጥ ቁጭ ብዬ ብዙም አልግባባም። ተማሪዎቹ አዲስ ናቸው። እኔ ከኔ አንድ batch ያንሳሉ እነሱ። ከነሱ ጋር አይደል አንሰሽ የምትማሪው እና ይታየኛል የሆነ ሆስፒታል ውስጥ ተኝቼ ግሉኮስ ተሰክቶልኝ ምናምን class ውስጥ ነኝ እኮ። ከዛ በስመ አብ ወወልድ ወመንፈስ ቅዱስ ብዬ አማተብኩና ከጎኔ ላለችዋ ልጅ እንደዚህ እኮ ታየኝ ምናምን አልኳት ጠርቻት። ውይ አማትቢ፣ በስመ አብ ብለሽ አማትቢ ነው አለችኝና ወጣው ከ class። Straight ደረጃ ነው፣ መሀል ላይ roof ላይ ያለው ላይ ወስዶ እያስተማረን ነው መምህራችን ማለት ነው። እና ወጣው፣ ጸጉሬን ተሰፍቻለሁ። ያኔ እየወጣ ነው፣ እንደ ነገ ጥምቀት ነው። ገና አንደኛውን ደረጃ ስደርስ ቤቲ ብሎ ጠራኝ። ሰው አልጠራኝም ያኔ፣ ማንም የጠራኝ ሰው የለም። ቤቲ ብሎ ብቻ የሆነ ሰው ጠርቶኝ ነው። አንድ ስመለስ ይሄንን አንድ ረግጫ አንድ እዚህ ረግጫ አለሁ። ሳትኩ በቃ። ከዛ ምድር ነው የደረስኩት። አላባራውም በቃ ተንከባለሽ ቅጥቅጥ ቅጥቅጥ አድርጎ ምድር ደረስኩና መጨረሻው ይሄን መታኝ።
ጭንቅላትሽን?
ጭንቅላቴ መታኝና አስተማሪዎቹ በቃ ሞተች አሉና ሰው ያለቅሳል እዛ ምድር ላይ ነኝ እኔ። በቃ ኡፍ ለዚሁ ነው እግዚአብሔር በቃ ከዛ ሁሉ ህይወት አሳልፎ እዚህ ጋር ልሞት ነው ለካ እዚህ ጋር ያመጣኝ፣ በቃ መገላገያዬ ነው ብዬ ማስባለሁ። አበቃልሽ ይልሻል ውስጥሽ። በቃ እዚህ ጋር ነው በቃ አለቅሳለሁም ለመነሳትም አልችልም። ሰዎች አንስተው ሲያነሱኝ እንዳለ ተቀጥቅጫለሁ። ምኔን የያዙት። ሁለተኛ እኔ የሚያሳስበኝ ያረኳት ሱሪና top ስለነበረች ሆዴ ሸንተረር አለው።
መውለድሽ ማረጋገጫ።
በቃ ወይኔ አሁን ሆዴን አይተው በቃ ወለደች ብለው ደግሞ እዚህም ያለው ሰው የሆነ ነገር ሊለኝ ነው። ልሞት እኮ እያጣጣርኩ ነው የሚያሳስበኝ።
እሱ እኮ ይሄን እኮ ነው መጣል ያቃተን አይደል? ሁላችንም።
ማህበረሰቡ ያረገብሽ በቃ ሊሉኝ ነው እዚህ ጋር ብተርፍም እንኳን በቃ ይሄ ሁሉ ሰው መውለዴን አይቶብኛል ነው።
የሚለውን፣ አዎ፣ ተጽዕኖ።
ደብቀሽ ምትኖሪ ነው የሚመስልሽ። ከዛ ወሰዱኝ፣ refer ተባልኩኝ። ጭንቅላቷ ውስጥ ደም አልፈሰሰም ግን ትታይ ተብሎ ወደ አዲስ አበባ መጣሁኝ refer።
ትምህርቱ ተቋረጠ ደግሞ እንደገና።
ያው ለገና ጥምቀት ላይ ነው ብዬሻለሁ።
Break አለ።
መጣው። አዎ። ከዛ መጣው፣ ኤክስሬ ተነሳው፣ ቅጥቅጥ ነው እንዳለ ሰውነቴ። እግዚአብሔር ይመስገን አልተሰበርኩም፣ ጭንቅላቴም ደም አልፈሰሰም። ግን ይሄ የራስ ቅልሽ ምናምን እንትን ቦታውን እንትን ያላለም ምናምን እና ለረጅም ጊዜ ራስ ምታት በሽተኛ ትሆኛለሽ፣ ራስሽን ጠብቂ ምናምን አሉኝ ዶክተሮቹ። ታየው፣ በሳምንቴ ተመልሼ ሄድኩኝ። ማንም ሞታለች ነው ያለው። የሚገርምሽ ተመልሼ ቀጥ ብዬ ትምህርቴ ላይ እስካልሞትኩ አያበቃማ። አሁን ፈተናውን እግዚአብሔር ሲፈትንሽ ቀን በቀን በቃ አዲስ ነገር አለ።
እስካት አይበቃም። በጣም ልጅሽን አየሽ ታይዋለሽ።
አዎ፣ break ሲኖረን ብዙ አልሄድም፣ ብዙ መሄድ አልፈልግም። በቃ ተማረች ማለቱ እየተማረች ነው መባሉን ነው የምፈልገው።
ለቤተሰቡም ትልቅ ነገር ነው በራሱ።
መጣው እዚህ። ከዛ የሚገርምሽ ከልጆች ጋር ከ class ልጆች ጋር እያወራን ምናምን ምናምን ከወንዶች ጋር ከሄድን ቀድሞ መልእክት ይጠብቀኛል dorm። እነዚሁ ያልኩሽ ጓደኞቼ ሁለተኛ ዲቃላሽ እንዳትታቀፊ ደግሞ ተጠንቀቂ በሏት ይባላል።
Society ከባድ ነው።
እና አስቢ የተማርነን እኮ እኛ፣ በ society ው እንዳትፈርጂ፣ ያ ያልተማረ ማህበረሰብ ነው። እና ከብዷት መታ ነገረች። የሚገርምሽ አለቀስኩ በቃ ገኒ አለቀስኩ በቃ። ማለት እኔ ነኝ እኮ እዚህ ጋር እየተቀጣሁ ያለሁት። የድሮ ህይወቴን እየኖርኩ አይደለም። ቤተሰብም ማስቸገርም የለም፣ ለልጄ ነዋ። አሁን አልጫንም ላኩልኝም አልልም። አስበው ሲያስገቡ ያስገቡ እንጂ።
ልጅሽ ስለሚያሳድጉ።
ልጄን ያሳድጋሉ። የእናት ጡት ወተት መተኪያ አለ። እናቴ እዛ ጋር በሽተኛ ነች ምናምን፣ እህቴ ነች support የምታደርገው ብዙውን እና ይከብደኛል ማለት እኔ እንዲህ ሆኜ ጭንቀት ውስጥ ሆኜ እነሱ የሚያሳስባቸው ስለ ሌላ ነገር ነው። ይቺ ልጅ ህይወቷ እንዴት ይስተካከላል አይደል? እና dorm አብረውኝ የነበሩ ልጆች ሁላ ያለቅሱ ነበር። ለምንድን ነው ይሄን ሁሉ የሚያደርጉብሽ? ከዛ ምን አሰብኩኝ፣ ከዚች ካልኩሽ ከተቀበለችኝ ጓደኛዬ ጋር ይቅርታ በቃ ልበላቸው
ተማሪዎችን
እንደዚህ ያደረጉኝን ሰዎች እኔ ይቅርታ ልጠይቃቸው በቃ አልኳት። ማርያም ቤተ ክርስቲያን ቅጠሪያቸውና እኔ ይቅርታ ልጠይቃቸው አልኳት።
እንዲተውኝ።
አዎ በቃ ሰላም ፈጥረን እንዲተውኝ እኔም ራሴን ህይወት ልኑር ብዬ። አንዷ መጣች። አጋጣሚ ብዙም አልፈለገችም። እሷ ነች ተበዳይ መሰለኝ በጊዜው አላቅም። ብዙም እኔ ይቅርታ ምናምን ብዬ ቤተ ክርስቲያን ነው ይቅር በይኝ ምናምን ስላት ብዙም እንትን አላለችም። በቃ የሆነ act አረገች ምናምን ተነስቼ ሄድኩኝ። አሁን እዛ ጋር ምርር ብዬ ለእግዚአብሔርም ካለቀስኩበት ያ ሰው ለቅጣቱ ይቀጣል። ያም ደግሞ ኃጢአት ነው ለኔ። ከዛ ተመለስኩኝ ግቢ። በቃ ግራ ገባኝ ብታይ፣ ከራሴ ሸሻለሁ፣ ሮጣለሁ፣ ማልሰራው ነገር የለም። ምንም ላገኝ 100ም 200ም ታስገኝ busy ማድረገው ከትምህርቴ ጎን ለጎን ክበብ ነበረን መቅረዝ የሚባል፣ እዛ ቲያትር ሰራለሁ፣ ሮጣለሁ፣ በቃ አይደክመኝም። እና ጓደኞች ነበሩኝ team ውስጥ የሚያውቁኝ በጣም የረጅም ጊዜ ጓደኞች። እነሱ even ማንም አያውቅም። በቃ ወልዳለች የሚባል ጭምጭምታ አለ፣ ግን አውጥቶ ሰው አይለውም። ትምህርቱን ጨረስኩት።
ተመረቅሽ?
በአሪፍ ውጤት ተመረቅኩኝ።
እውነትሽን ነው?
አዎ ማርያምን በጣም በቃ በቆንጆ ውጤት ግቢ ተመረቅኩኝ።
ይሄኛውስ ደግሞ?
ከዛ ወደዚህኛው እኮ ልመጣልሽ ነው። እዛው ነው የጀመርነው ከእሱ ጋር።
ዩኒቨርሲቲ?
አዎ። ጓደኛ ነን ብዬሻለሁ። ከበፊትም ይሄ ያም ከመፈጠሩ በፊት እንተዋወቃለን። አንድ ግቢ ነው የምንማረው። አንድ team ላይ መቅረዝ ያልኩሽ ውስጥ እንሰራለን እና በጣም የሚረዱኝ አይነት ሰዎች ነበሩ ከነበሩት ውስጥ እና በጣም በቃ ዝም ያለ ነው ትህትናው ምኑ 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 እና በጣም ይረዳኛል። ከእሱ ጋር relation ውስጥ ጀመርን እዛ ከእሱ ጋር relation ጀምረን ገና እሱም ደግሞ አልሰማም፣ በጭምጭምታ ነው። ይሄ describe ማድረጉ ያስፈራል። ለእሱም ገና ልጅ አለኝ ማለቱ አያውቅም ነበረ።
አያውቅም።
ግን በጭምጭምታ ብለው ቦታ ማትሰጪው ነገር አለ አይደለ? እሷ እኮ ልጅ አላት ስጠፋ እሷ እኮ ወልዳ ነው ተብሏል። ግን በቃ ብዙም deep የሚያውቀው ነገር የለም። ቢኖረኝም በአስተዳደጉም በባህሪውም ግድ የለውም እሱ አሁንሽን የሚያምን ሰው ነው። እና ከዛ በቃ አብረን እየሆንን ያም ያስጨንቀኛል። አሁን ከዛሬ ነገ ደግሞ ሰምቶ ይቀራል እሱ እና በጣም ለአእምሮ የሚጨነቅ ሰው ነው። ከዛ ከጓደኞቹ ሰማ። ጓደኞቹ ራሳቸው አብረን team ነበርን አላልኩሽም? በጣም የሚቀርቡኝ ለእኔም በጣም best የምላቸው ጓደኞቼ ትቅርብህ እሷ አሉት።
ስለወለደች።
በቃ አትሆንህም። ምንድነው reason ኣቸው? አትሆንህም። አይ አንተ እኮ ገና ምንም ያላየክ፣ እሷ እንዴ ስንት ህይወት ያሳለፈች ሴት በጭራሽ አትሆንም። እንግዲህ አምስተኛ አመት even ደርሰሽ ልትመረቂ ዩኒቨርሲቲ ብቁ ሆነሽ ልትወጪ ያልሽ እንደዚህ ካሰብሽ ዝቅ ያለው ምን ያስባል? ትቅርብ ተባለ። ከዛ በቃ ግራ ገባውና ምንድን ነው ያልነገርሽኝ ነገር አለ አለኝ። እና ፎቶ የሀገሬ ልጄ ፎቶ አለ ስልኬ ላይ፣ ሲገባ ስልኬ ላይ ፎቶ ነው ፎቶ ነው፣ ግን አይጠይቀኝም፣ ይፈራል። ከዛ በቃ አንድ ቀን ምን አደረግኩኝ እና እንገናኝ ብዬ እንሂድ ብዬ ወጣን። በቃ ይሄ ፍንድት አድርጎ በህይወት የያዝኩትን የምሸሸውን የምታመምበትን ይጥለኝ ነበር ግቢ በየደቂቃው ይጥለኛል። ያ ሰውዬ ከደወለ ደግሞ ይዝትብኛል። ወልጄም ተነስቼም ሄጄም ይዝታል፣ ይደውላል ምናምን ያኛው ሰውዬ እና እሱ እንደዛ ባለኝ ቁጥር ይጥለኝ ነበር ግቢ እና ሁሌ ወደቀች ቤቲ ምናምን ነው የሚባለው። በቃ ፍንድት አድርጌ ህይወቴ ይሄ ይሄ ነው ብዬ እዛው faint ነቀልኩ።
ነገርሽው?
ተናግሬ ስጨርስ እዛው እጁ ላይ ወደቅኩ እና እሱ ከበደው። እኔ ለነገርኩት እኔ ላልኩት እሱ ከበደው እና እኔ ምንድን ነው ያሰብኩ ከዚህ በኋላ አብረን አንቀጥልም። ወደኩ። ስነቃ በቃ ተጣጠብኩ። በበነጋታው እኔ ምንም የለም በቃ ነፃ ሆኜ አልኖርም እንዴ?
ወጥቶ
አዎ ምን ጨነቀኝ ምናምን አልኩኝ። ከዛ በቃ እሱ የባሰ እየጨመረ መጣ። Respect ኡ የባሰ ለእኔ ያለው ክብር የባሰ በቃ ወደፊት እንድሄድ በቃ አይዞሽ እንዴ እኔ ያለው አባታው ምን አስጨነቀሽ?
እግዚአብሔር ሲሰራ
እሱ እንትን ባይል እኔም አባት ሆነዋለሁ፣ አሳድገዋለሁ። ትንሽ ጊዜ ነው አብረን ነው የምንማረው። አንድ አመት አንድ batch ነን። ያኔ አንድ ይቀድመኛል፣ እሱ ከኔ አንድ batch ይቀድማል። እና ከዛ በቃ እሱ ቀድሞኝ ተመረቀ እዛው ሐዋሳ፣ እኔም ቀጣይ ተመረኩኝ።
ተከተልሽ?
አብረን እየኖርን ተማሪም ሆነን አብረን ነው የምንኖረው።
አብራችሁ መኖር ጀመራችሁ ተመረቃችሁ?
እዛ ግቢ የነበረው ሰዎቹ ጋር ያለው ነገር ጥሩ ስላልነበር ጓደኞቼ ጋር አብረን መኖር ስልሽ ግቢ ነው ብዙ ጊዜ የምናሳልፈው፣ ግን የሆነች ቤት አለናት አለችን የተከራየናት እና እዛ እንሄዳለን፣ እናበስላለን፣ ጓደኞቻችንን እንጠራለን ምናምን። ከዛ አብረን እሱ ቀድሞኝ ተመረቀ፣ እዛው ስራ ጀመረ። እኔ ከዛ እኔን አስመረቀኝ። በመሀል ኦፕራሲዮን ተሰራው፣ hernia ነበረብኝ ያኔ በምጡ ሰዓት እንትን ብሎኝ ነበረ። በጣም እንትን ስለተባልኩኝ ይሄ hernia ው እንትን ብሎብኝ ነበር እና ኦፕራሲዮን ተሰራሁኝ። ከዛ በኋላ እንግዲህ እንደ አዲስ ደግሞ ተመርቀሽ ሌላ challenge አለ። Engineering ነው የተመረኩት፣ ወዲያው ስራ አይገኝም። ከዛ በቃ ቲክቶኩን መሞከር ጀመርኩኝ። አጋጣሚ ቲክቶኩ ተሳካ።
ያስፋው boom አደረገው።
ያስፋው
ስንት subscribe ገባው? ስንት follow?
እንደውም ትቼው 162,000 ምናምን።
እውነትሽን ነው? አሪፍ ነው በጣም።
163 እንደዛ ነው።
አሁን የተውሽው በማርገዝሽ ነው ይሄኛው ያዘሽ ወይስ ምንድን ነው?
ኤንቢሲ ገብቼ ነበረ፣ ቴሌቪዥን ላይ host ሆኜ ነበረ። በመሀል እዛ ያቺን opportunity ሳገኝ ደግሞ አቆምኩት። ቲክቶኩን ትቼ ቴሌቪዥን ጣቢያ ላይም ሆኖ ብዙ ቲክቶክ መስራትም አይመከርም።
hold አደረግሽ። አይመከርም።
ሁለተኛ አይመችሽምም። እዛ ገብቼ ተውኩት እና እርግፍ አድርጌ ትቼው ወደዛ በቃ እኔ ምንድነው አሁን እዚህ ጋር እናቴ እዚህ ያለች የሆነ ማሳረፍ ትፈልጌ አሁንም ልጄ እናቴ ጋር ነው። አሁን ነው ልጄ እኔ ጋር የሆነው።
አመጣሽው?
አሁን አዎ አመጣሁት፣ እኔ ጋር ነው።
ግን እሷ ጋ ነው አሁን 5 አመት ሊሞላው ነው ልጄ።
ስንት ዓመት?
እና እሷ ጋ ነው ልጄ አስቢ። እና የሆነ ማሳረፍ ፈልጋለሁ፣ እናቴን የሆነ ነገር ማድረግ ፈልጋለሁ። ስለዚህ በቃ ቴሌቪዥን ጣቢያ የተሻለ አማራጭ ነው ብዬ እዛም ገባው። ሳየው 10 እጄ ራሴ platform ይሻለኝ ነበረ።
አልተመቸሽም?
ቀድሜ ራሱ ለምን እንደሄድኩ አላውቅም። ያው ስለምትወጂው ሙያውን እኔ በ art ኡ በደንብ እንትን ይለኛል፣ ይገፋኛል ብዬ ነበር ያሰብኩት። ሞከርኩ ሞከርኩ፣ እዛም ያለው ነገር አሪፍ አልሆነም። የሚገርምሽ 7 ወር ምናምን ያለ ክፍያ ነው የሰራሁት በነፃ። ቤት ነው ይሄው ያልኩሽ። እሱ የትራንስፖርት ይሰጠኛል፣ የጸጉር መሰሪያ ይሰጠኛል። ሄዳለሁ፣ መለሳለሁ። አዎ፣ ምንም ነገር 7 ወር ሙሉ 10 ሳንቲ አልተከፈለኝም፣ ሳቆምም ድረስ ማለት ነው። 10 ሳንቲም በቃ። ተባባሪ አዘጋጆች ነበሩ። ከእነሱ ጋር ነው የሰራሁት እና ስፖንሰር ነገ አንድ ቀን ይመጣል። እነሱ ሁለቱም ጤና ባለሙያዎች ናቸው። እኔ ነኝ በመሀል እና አንድ ቀን ሲመጣ ደህና ገንዘብ እናገኛለን በሚል ነው።
Experience ይሆናል በራሱም። ለነገሩ አሁን ቲክቶክ ላይ ቀጣይ እንግዲህ እቅድሽ ምንድን ነው? ከዚህ በኋላ ያለው ቲክቶክ ማጠንከር ነው? Welcome ነው ልጅ ወይ በመጨረሻ?
አዎ፣ በመጨረሻ እቅዴ ያው አልኩሽ ኤንቢሲ የሚያቆምኩት ይሄ ቲክቶኬን ለመስራት ነው። የራስ platform ኤ ሰው የለመደኝን በሱም የሚመጡ ማስታወቂያዎችን ዩቲዩብም ጀምሬ የራሴን ነገር ለመስራት ነው ሀሳብ። ምክንያቱም ይሻለኝ የራሴ ነገር ነው ብዬ ስላሰብኩኝ ወደዛ ተመለስኩኝ። ከኤንቢሲ እንደወጣው በጣም አሪፍ ሄደ። ከዛ በመሀል ይሄ እርግዝናው አመመኝ። አንድ 2 3 ወር በጣም አስቸገረኝና መስራትም አልቻልኩም በመሀል። አሁን ግን በቃ እንደ አዲስ እመለሳለሁ።
እንመለሻለን፣ እንጠብቃለን። ቤቲ በጣም ነው የምናመሰግነው። በጣም በጣም ትልቅ የህይወት ልምድ ነው ያካፈልሽን። በተለይ ማህበረሰብ ውስጥ ያለ ችግር በጣም ልጆች ላይ ወጣቶች ላይ ምን ያህል ተጽዕኖ እንዳለው በጣም ተምረንበታል። ግን ከዛ ውስጥ ራሱ በቃ አራግፈሽ መውጣትሽ በጣም ትልቅ ነገር ነው ለብዙዎች ተሰብረው ለሚቀሩ ወይም አሁን እየተሰበሩ ላሉ ለሚሰብሩም ሰዎች እጅግ በጣም ትልቅ lesson መሆን የሚችል ልምድ ነው ያካፈልሽን። በጣም ነው የማመሰግነው ቤቲ።
እኔም አመሰግናለሁ።
በመጨረሻ የምትይው ነገር ካለሽ እንጨርስና እንሰናበት።
በመጨረሻ ያው በጊዜው በዛ ጊዜ አብረው ለነበሩ በተለይ አሁን ላልኩሽ አሁን ላለው ለባለቤቴ ለልጄ አባት የሁለቱም የዛኛውም ልጅ መጠሪያ አባት እሱ ነው አዎ አሁን በአባቴ ነበር የሚጠራው።
ሆነ።
አሁን ወደኛ ሲመጣ እሱ ነው እንትን የሚለውና በጣም በጣም በቃ ላመሰግነው ማለት ማንም ሰው አያደርግም በህይወት። ከቤተሰብ ጋርም እኮ ስትጣይ በመሀል የሚናገርሽ አይጠፋም ተናዶ ያለፈው ታሪክሽን። እሱ ግን እንደዛ የሚባል ነገር የለበትም። Still support ያደርገኛል። ከዛ በኋላም ደግሞ እንዳልኩሽ ምንድነው ለማህበረሰቡ ማስተላለፍ የምፈልገው ቂም ብትይዢ ራስሽን ነው የምትገዪው። ገኒ በቂም ራሴን ረጅም አመት ገድዬ ነበርና እንደዛ ያደረገኝን ሰው ሁላ ጠርቼ ይቅርታህን ተቀብየዋለሁ፣ ግን ይሄን ይሄን በድለኸኛል፣ ደግማ አትድረስብኝ፣ በቃ ይሄን ይሄን አድርገሃል፣ አሁን ምንም እኔ ጋር ለመምጣት reason የለም። ስለሚሞክር ብዙ ጊዜ ማለት ነው በህይወትሽ በቃ ዝም ብሎ ጣልቃ ገብቶ ሊበጠብጥ የሚሞክር አይነት ሰው ነበርና ይቅር ነው ያልኩት ያንንም ሰው፣ ምክንያቱም ራሴ ነኝ ሰላም ያገኘሁት በህይወቴ እሱን ይቅር ማለት በቃ
በጣም በጣም ትልቅ ነገር ነው
እሱ ነውና ባለቤቴን፣ ቤተሰቦቼን፣ ውይ በተለይ እናቴን በቃ የሆነ እግዚአብሔር ነገሮችን አስተካክሎልኝ እፎይ ብትልልኝ ባሳርፋት ደስ ይለኛል። አባቴን በጣም አመሰግናለሁ። እህቴን፣ ወንድሞቼን፣ በጊዜው የነበሩ ከጎኔ የነበሩ ሰዎችን አሁንም support የሚያደርጉኝ TikToker ጓደኞቼም አሉ ብዙ። ይሄን ታሪኬን even እነሱም እንደ አዲስ ነው ከአንቺ ጋር
በጣም የሚገርም ነው።
እነሱን በጣም ማመስገን እፈልጋለሁ።
በጣም በጣም ትልቅ ነገር ነው። እኛም በጣም እናመሰግናለን። የልብሽን እውነት ልታካፊን ስለመጣሽና ስላካፈልሽን እጅግ በጣም አመሰግናለሁ። ቤቲ በርቺ፣ ጠንክሪ፣ ወደ ኋላ የለም። Almost ወጥተሽዋል፣ ተወጥተሽዋል ያለውን ነገር። ልጅ በጣም ደግሞ ትልቅ ጸጋ ነው እንጂ ልጅ እንትን አይደለም፣ ኃጢአትም አይደለም እና ይሄን ላደረጉት እግዚአብሔር ይቅር ይበላቸው እንላለን። ተመልካቾቻችን የነበርነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነበር። ፕሮግራማችን የልቤ እውነት የተሰኘ ፕሮግራም ነው። TikToker ቤቲን ዛሬ ከእናንተ ጋር አብሬ ቆይቻለሁ። በጣም ትልቅ ልምድ፣ ትልቅ የህይወት ተሞክሮዋን አጫውታናለች። በጣም እናመሰግናለን። እንደዚህ አሳምራ እናንተ ጋር እንድቀርብ ላደረገችኝ ኤዶም ሺፎን እጅግ በጣም ማመስገን እፈልጋለሁ። ኤዶም ሺፎንን ማግኘት ከፈለጋችሁ ቦሌ መድኃኔዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ ላይ እንዲሁም ደግሞ እንቁላል ፋብሪካ ታደሰ ቸኮል ህንጻ ሁለተኛ ፎቅ ላይ ትገኛለች። ደውሉላት፣ አግኟት፣ ጎብኟት። ፍቅር
ወይ ፍቅር
ፍቅር አዎ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው። ፍቅር
ፍቅር ተወደደ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ።
አዎ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
የዛሬ ፕሮግራም ይህን ይመስል ነበር ተመልካቾቻችን። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 የስልክ መስመራችን ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን፣ ባለታሪክ እናደርጋችኋለን። ለዛሬ ፕሮግራማችን ይህን ይመስል ነበር።